በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ርባዬ ምንታዌ በሦስትነቱ ርባዬ የሌለበት ዘላለማዊ አምላካችን ሌሊቱን አሳልፎ ለብርሃኑ ያበቃን ቅዱስ እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ቅዱስ ስሙ ዛሬም ዘወትርም የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አግኝተ እግዚአብሔር፣ ዲያቆናት፣ መዘምራን፣ የተከበራችሁ የክርስቶስ ቤተሰቦች፣ አልባሲሁ ለክርስቶስ የተባላችሁ አባቶችና እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን አሁንም በድጋሚ መዓልትና ሌሊትን የሚያፈራርቅ፣ ክረምትና በጋን የሚያፈራርቅ፣ ፀሐይን እያመላለሰ ነፋሳትን እያነፈሰ ውሃን እያፈሰሰ በቸርነቱ ፍጥረቱን ሁሉ መግቦ የሚኖር ለቸርነቱ ስፍር ቁጥር የሌለው እንደ ውቅያኖስ ቸርነቱ የሞላ አምላካችን አሁንም በድጋሚ ስሙ ለዘላለም የተመሰገነ ይሁን። ሠናየ ዘርአ ዘዘራእከ ውስተ ገራህትከ። ዛሬ እንግዲህ ያለንበት ወቅት ቤተ ክርስቲያናችን እንደ ጻፈችውና እንደወሰነችው ወርኃ ክረምት፣ ወርኃ ዘር፣ ወርኃ ጊሜ፣ ወርኃ ነጎድጓድ፣ ወርኃ መባርቅት ይባላል። ቤተ ክርስቲያን ዘመኑን ከአራት ከፍላ ነው የምታከብረው። ከአራት ስትከፍለውም አሁን ያለንበት ዘመን ከሰኔ 26 ጀምሮ እስከ መስከረም 26 ያለው ወርኃ ክረምት ይባላል። ከሰኔ 26 ጀምራ ቤተ ክርስቲያን ስለ ክረምት፣ ስለ ገበሬው ዘር፣ ስለ ደመና፣ ስለ መባርቅቱ፣ ስለ ነፋሳቱ፣ ስለ ባሕሩ፣ ስለ አንቅዕቱ በመጻሕፍት የተጻፉትን እያነሳች ታስተምራለች። ክረምት በብዙ ነገር ይመሰላል። ክረምት የንስሐ ጊዜ ነው። አምላካችን ራሱ በክረምት ኢይኩን ጉያክሙ፣ በክረምት ሽሸታችሁ አይሁን ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 24 ጀምረን ስናነበው በክረምት በሰንበት ሽሸታችሁ አይሁን፣ ክረምት ላዩታችሁ ውሃ ነው፣ ሰንበትም ዕለተ ጽርዓት ነው። ስለዚህ በዚህ ቀን ስደታችሁ እንዳይሆን ተግታችሁ ጸልዩ ይለናል። ክረምት የሚባለው ጌታችን የሚመጣበትን ጊዜ ያመለክታል። ዕለተ ምጽአትን ያመለክታል። ተዘጋጅተን እንድንጠብቅ ጌታችን ሲመጣ በኖህ ዘመን እንደተደረገው መርከብ ሳይሰሩ በዋዛ በፈዛዛ እንዳሉ ከላይ ውሃ ዘንሞ እንዳጠፋቸው እንዳይሆን እናንተ ግን ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ። እስመ ኢተአምሩ ጊዜ ይመጽእ ሐዳስ ባለቤት። ጌታችን ኢየሱስ ክርስቶስ የሰማያት የምድር ባለቤት የሚመጣበትን ጊዜ አታውቁምና ዝግጁ ናችሁ ተቀመጡ። ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን በመቀበል እግዚአብሔር በመጣ ጊዜ አምስቱ ጠባባት ደናግል ሙሽራውን ተቀብለው ከሙሽራው ጋር እንደገቡ መንግሥተ ሰማያት ትገቡ ዘንድ ተዘጋጅታችሁ ተቀመጡ። ጌታችን ሲመጣ እኛ ከጌታችን ጋር እንድንገባ ንስሐ መግባት ያስፈልጋል። ክረምት ደመና አለ። ደመና በደመና እመቤታችን ትመሰላለች። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ብሎ ቅዱስ ኤፍሬም እንደተናገረ እመቤታችን በደመና የምትመሰለው ንጹሕ ዝናምን ቋጥራ የታየች ደመና እመቤታችን ናት ማለት ነው። በደመና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም በንፍር ውሃ አላጠፋውም ሲል አራት ኅብር ያለው ቀስተ ደመና ቀርጾ ለኖህ ቃል ኪዳን ገብቶለታል። የኖህ ቃል ኪዳን ምልክት ይህን ዓለም ዳግመኛ በንፍር ውሃ አላጠፋውም ሲል አራት ኅብር ያለው ቀይ፣ ቢጫ፣ ሰማያዊ፣ አረንጓዴ ያለው ኅብር በደመና ላይ ቀርጾ ለኖህ አሳይቶታል። ይሄ የቃል ኪዳን ምልክት ነው። ይሄ የቃል ኪዳን ምልክት እንደሆነ ሁሉ እመቤታችንም የቃል ኪዳን ምልክት፣ የእርቅ ምልክት ናት። እግዚአብሔር ከኖህ ጋር ከዓለሙ ጋር ሲታረቅ ይህን ምልክት እንዳሳየ ዓለሙ የታረቀባት በደመና የታየው የቃል ኪዳን ምልክት የሆነችው እመቤታችን ናት። ስለዚህ እመቤታችን በደመናው ትመሰላለች ማለት ነው። እና በዚህ ወቅት ወርኃ ክረምት በሚለው ገበሬው ዘር ይዘራል። ዘሩ ደግሞ ምድር የተቀበለችውን አደራ ሳታስቀር ለገበሬው መልሳ አትርፋ ትሰጣለች። እና በዚህ ወቅት ጌታችን በምሳሌ በዘር መስሎ አስተማረ። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ የምናገኘው አቤቱ መልካም ዘር ዘርተህ አልነበረም ወይ? በዚህ እርሻ መልካም ዘር ዘርተህ አልነበረምን? አለ። እምአይቴ ውእቱ ክርዳድ፣ ይሄንን አንክርዳዱን ማን ዘራው? አንተ የዘራኸው የተበጠረ የተንጠረጠረ ዘር ነበረ። ክርዳዱን ማን አምጥቶ ጨመረበት? ወእንዘ ይነውሙ ሰብኡ መጽአ ጸራዊ ወዘርአ ክርዳደ። ገበሬው በሚተኛ ጊዜ ጠላት መጥቶ ክርዳድ ዘራበት። ከጊዜ በኋላ ዘሩም ሲበቅል ክርዳዱም አብሮ በቀለ። በዚህን ጊዜ ክርዳዱ ከየት መጣ ሲሉት ጠላት ዘራው አላቸው። ታዲያ ጠላት የዘራው የማይጠቅም ከሆነ ይህን ክርዳድ ከዘሩ ለይተን ነቅለን ልንጥለው ትወዳለህን? አሉት። አይሆንም፣ ክርዳዱን እንነቅላለን ስትሉ ስንዴውንም አብራችሁ ትነቅሉታላችሁና ኅድግዎሙ ኅቡረ ይልሀቁ እስከ ጊዜ ማእረር፣ እስከ መኸር ድረስ አብረው ዘሩም ስንዴውም ክርዳዱም አብረው ይደጉ። መኸር በደረሰ ጊዜ አነ እፌንዎሙ ለዐጸድ መላእክት፣ አጫጆች መላእክትን እኔ እልካቸዋለሁ፣ ክርዳዱን ከስንዴው ለይተው ይነቅሉትና በእሳት ያቃጥሉታል፣ ስንዴውን ግን ወደ ጎተራ ይከቱታል። እስከ ጊዜ ማእረር እስከ መኸር ድረስ ኅቡረ ይልሀቁ፣ አብረው ይደጉ፣ ተዋቸው። ክርዳዱን እንነቅላለን ስትሉ ስንዴውን ትነቅሉታላችሁ አለ መድኃኔ ዓለም ኢየሱስ ክርስቶስ። ይህንን ምሳሌ መስሎ ያስተማረው ራሱ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ የምናገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ኃይለ ቃል ነው። ስለ ቃሉ መድኃኔ ዓለም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ይሄ ምሳሌ ነው።
ለእኛ የቀረበ፣ እኛ ልንማርበት፣ ለእኛ አስተማሪ ሊሆን የቀረበ የተሰጠ ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ ቃል የወጣ ማሕየዊ ሕይወትነት ያለው የመድኃኒት ቃል ነው። ይህ ምሳሌ ማለት ነው። ስለዚህ ዘር የተባለው የእግዚአብሔር ቅዱስ ቃል ነው። ገራህት የተባለው የሰው ሕሊና የሰው ልቡና ነው ማለት ነው። ክርዳድ የተባለው በውስጣችን የሚወጣ የሚወርድ የኃጢአት ምኞት፣ የተለያየ እግዚአብሔርን ደስ የማያሰኝ ዝሙት፣ ሐሜት፣ ምቀኝነት፣ ጠማማነት፣ መጣላት፣ እነዚህ የመሳሰሉት ክርዳድ ተብለው ተቀምጠዋል። ንጹሕ ዘር የተባለው በጎ ምግባር፣ መልካም ማድረግ፣ ለሰው አሰርቱን ትእዛዛት መፈጸም፣ ስድስቱን ቃላተ ወንጌል መፈጸም፣ እነዚህ በጎ ምግባራት ሁሉ፣ እግዚአብሔርን ደስ የሚያሰኙ ምግባራት ሁሉ ንጹሕ ዘር ተብለዋል ማለት ነው። እና በመጀመሪያ እግዚአብሔር ሰውን ሲፈጥረው ንጹሕ አድርጎ ነው የፈጠረው። ዛሬ እነሆ ሕፃናትን እንደምናያቸው ሕፃናት ምንም ንጹሕ ናቸው። ውስጣቸው ምንም ነገር የለባቸውም። ንጹሕ ሆነው ነው የተፈጠሩት። ቂም በቀል የለባቸውም። ተንኮል የለባቸውም። ሴራ የለባቸውም። ሕፃናት ንጹሕ ናቸው። ስለዚህ እኛ እንደ ሕፃናት ሳለን፣ እኛ ሕፃን ሳለን ንጹሕ ሕሊና፣ ንጹሕ ልቡና ነበረን ማለት ነው። ንጹሕ ሕሊና፣ ንጹሕ ልቡና ነበረን። እግዚአብሔር ሰውን ሲፈጥረው፣ አዳምን ሲፈጥረው ንጹሕ አድርጎ ንጹሕ ሕሊና፣ ንጹሕ ልቡና ሰጥቶ ፈጠረው፣ በገነት አኖረው። 7 ዓመት በንጽህና፣ በንጹሕ ልቡና፣ በንጹሕ ሕሊና 7 ዓመት እግዚአብሔርን እያገለገለ፣ እግዚአብሔርን እያመሰገነ ኖረ። ከዚያ በኋላ ከ7 ዓመት በኋላ ግን ክርዳድ ዲያብሎስ ዘራበት ማለት ነው። በውስጡ ሌላ ሐሳብ አመነጨበት፣ ትእዛዙን አፈረሰ። ከ7 ዓመት በኋላ ንጹሕ ልቡና የነበረው ንጹሕ ሕሊናን ንጹሕ ልቡናን አጣ። ከዚያ በኋላ ከክብሩ ተዋረደ ማለት ነው። ስለዚህ እኛ አሁን የሚያስተምረን እግዚአብሔር ሰውን ሲፈጥረው ንጹሕ አድርጎ እንደፈጠረው፣ ያለ ኃጢአት፣ ያለ ምንም ኃጢአት ንጹሕ አድርጎ እንደፈጠረው ያስተምረናል። ከዚያ በኋላ ከጊዜ በኋላ ግን ዲያብሎስ በየሕሊናችን መጥፎ ኃጢአት፣ እግዚአብሔርን የሚያስቀይሙ ተግባራትን እንድንፈጽም ዲያብሎስ በልባችን ክፉ ስራን በተነብን ማለት ነው። በዚህን ጊዜ ታዲያ መላእክት ክፉ ልቡናን ያለውን ሰው ልናጠፋው ትወዳለህን? አሉት። መድኃኔዓለም ቸር ስለሆነ፣ የቸርነት ባለቤት፣ ቸርነቱ ለዘላለም ጸንቶ የሚኖር ስለሆነ ምን አለ? ምን አለ መድኃኔዓለም? ተው፣ አብረው ይኑሩ፣ ኃጢአተኛውን እናጠፋለን ስትሉ ጻድቃንን ሁሉ ታጠፉብኛላችሁ። ተዋቸውና በኋላ በመጨረሻ በመኸር ጊዜ እኔ እለያቸዋለሁ። በጎችን ከፍየሎች ለይቼ ጻድቃንን በመንግሥተ ሰማያት፣ ኃጥአንን በገሃነመ እሳት ፍርድ እስከምሰጣቸው ድረስ አብረው ይኑሩ አለ። አንድም ለንስሐ እንዲበቁ ማለቱ ነው። ዛሬ አታጥፏቸው፣ ኃጢአተኛ ነው ብላችሁ ብታጠፉት ነገ ንስሐ ሊገባ ይችላል። እስከ ንስሐ ጠብቋቸው ማለት ነው። እግዚአብሔር ቸር ስለሆነ ለንስሐ ጊዜ ይሰጠናል። ለእኛ ንስሐ ጊዜ ይሰጣል። ለንስሐ ጊዜ ይሰጣል። ምክንያቱም አንዳንድ ጊዜ እኛ መጻሕፍቶች ሲነበቡ፣ የእግዚአብሔር ቃል ሲነገር ላንሰማ እንችላለን። ነገር ግን መድኃኔዓለም ኢየሱስ ክርስቶስ እንድንሰማና መጻሕፍትን ተመልክተን ንስሐ እንድንገባ ጊዜ ሰጥቶናል። ምክንያቱም ተዋቸው፣ አታጥፏቸው ብሎ ለእኛ ጊዜ ሰጠ ማለት ነው። የጊዜ ባለቤት መድኃኔዓለም ኢየሱስ ክርስቶስ ለእኛ ጊዜ ሰጠ። ጊዜን የሰጠን አምላክ ክብርና ምስጋና ለስሙ ይሁን። እኛ በሰጠን ጊዜ ግን ንስሐ ካልገባንበት፣ በመኸር ጊዜ ማለት የሰው መኸር አለው ማለት ነው። ገበሬው ዘርቶ በመኸር ጊዜ እህሉን እንደሚሰበስብ እግዚአብሔር ደግሞ የዘራውን ሰው የሚሰበስብበት ጊዜ አለው ማለት ነው። ለሰው በዚህ ምድር 80 ዓመት እንዲኖር ጊዜ ሰጠው። ወመዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ዓም ወፈድፋዶንሰ እምላእ ጻማ ወሕማም። በዚህ ምድር የምንኖረው 70 ዓመት ነው። ከዚያም ቢበዛ 80 ነው። ከዚያ ያለፈው ግን ጻዕር ጋር ከንቱ ኑሮ ነው ይለዋል። ታዲያ በዚህ 80 ከኖርን በኋላ እግዚአብሔር የሚሰበስብበት ጊዜ ነው ማለት ነው። ስለዚህ ይሄንን ደግሞ ከፋፍሎ ለሰው ልጆች ከፋፍሎ አስቀምጦታል። 80ውን ዓመት ከ1 ዓመት እስከ 20 ዓመት ነፋስ ብሎ የቡቃያ ዘመን ነው። ከ1 ዓመት እስከ 20 ዓመት የወጣትነት ዘመን፣ የቡቃያ ዘመን። እስከ 20 ዓመቱ ድረስ ሰው ወጣት ነው ማለት ነው። ወጣት ሆኖ በወጣትነቱ የወጣትነትን ስራ እንዲሰራ እስከ 20 ዓመት የወጣትነት ጊዜ ሰጠ እግዚአብሔር። ከ20 ዓመት እስከ 40 ዓመት ደግሞ እሳት የሚሰለጥንበት ጊዜ ነው። ፍሬ ሊያፈራ የሚጎመራበት ጊዜ ማለት ነው። እሳትነት ያለው ከ20 ዓመት እስከ 40 ዓመት ያለው ፍሬ ለማፍራት አበባ የሚያብብበት የሚጎመራበት ጊዜ ነው ማለት ነው። በዚህን ጊዜ ሰው እሳትነት ባህሪው ይሰለጥናል። ከአራት ከፍሎ 80ውን ዓመት የመጀመሪያው ነፋስ ነው፣ ቀጥሎ ያለው እሳት ነው። በዚህን ጊዜ ሰው ለመጥፎ ነገር ይሯሯጣል። በእሳትነት ጊዜ አያዳምጥም፣ ሲመክሩት አይሰማም። ፈጣን ነው ሰው ማለት ነው። ኃጢአትንም ለመፈጸም የተለያየ ተግባራትንም ለመፈጸም እሳት ነው፣ ፈጣን ነው በዚያን ሰዓት። ስለዚህ የእሳትነት ባህሪው ይሰለጥንበታል ማለት ነው። ከ40 ዓመት እስከ 60 ዓመት ያለው የውሃ ዘመን ነው። ቀዝቀዝ እያለ ሰው እያስተዋለ ከልቡ ጋር እየተማከረ ንስሐ ልግባ፣ እንግዲህ ይሄ ዘመን የኔ ፍሬ ማፍራት ዘመኔ ነው፣ ፍሬ የማፈራበት ሰዓት አሁን ነው እያለ ልቡን እያስተማረ ሕሊናውን እየመከረ የሚያስተውልበት ሰዓት ከ40 እስከ 60 ያለው የውሃ ዘመኑ የሚሰለጥንበት ጊዜ ነው። ሰው የሚያስተውልበት ጊዜ፣ ፍሬ የሚያፈራበት ጊዜ፣ ንስሐ የሚገባበት ጊዜ፣ ወደ እግዚአብሔር የሚቀርብበት ጊዜ፣ ኃጢአቱን ለመምህረ ንስሐው የሚገልጽበት ጊዜ ይሄ ነው ማለት ነው። ከዚህ በኋላ ከ60 ዓመት ጀምሮ እስከ 80 ዓመት ያለው ማን ነው የቀረን? አሁን ማን ይቀራል? መሬት ይቀራል ማለት ነው። ሰው የተሰራም ከመሬት ነው፣ የሚመገበውም የመሬት ውጤት ነው። በኋላም መሬት ነው የሚሆነው ማለት ነው። የሚመገበው ካፈር የበቀለ ካፈር የተገኘ ነው። መጀመሪያም ሰው የተገኘ ካፈር ነው። ዛሬ የሚመገበው ካፈር የተገኘውን ነው። በኋላም ደግሞ አፈር ይሆናል ሰው ማለት ነው። ስለዚህ የመሬትነት ጊዜው ይሰለጥናል ማለት ነው። የመሬትነት ጊዜው ማለት ልመለስ ነው ወደ መጣሁበት። መጀመሪያ የተገኘሁት ከመሬት ነበርና አሁንም ወደ መሬትነት ልመለስ ስለሆነ መሬት ወደ አንቺ ልመጣ ነው እያለ ነው። ሰው በ80 ዓመቱ ወደ መሬት ይመለከታል። ቀና ብሎ ሲሄድ የነበረው እንደገና አንገቱን ይዘቀዝቃል ወደ መሬት። ምን ማለት ነው? መሬት መጀመሪያ የመጣው ካንቺ ነበረ፣ አሁንም ወደ አንቺ ልመለስ ነው እንድትቀበይኝ እያለ ወደ መሬትነት እየጠቀሰ የመጨረሻ መኖሪያውን ስጋው የሚኖርበትን እስከ ዕለተ ትንሣኤ ድረስ ስጋው የሚኖርበትን መሬት እያመለከተ ወደ መሬት ይመለከታል ማለት ነው። እና በዚያን ጊዜ ነው መኸር የሚባለው። ጌታችን ኢየሱስ ክርስቶስ የሚጠራበት የጥሪ ጊዜ ነው። ወደ መሬትነት የሚመለስበት ጊዜ ነው። ታዲያ እስከዚህ ነው አብረው ይኑሩ ያለው እስከዚህ ነው ማለት ነው። እስከዚህ ድረስ ግን ንስሐ ካልገባን፣ እስከዚህ ድረስ ካልተመለስን ግን በዚህን ሰዓት በመኸር ጊዜ ግን ንስሐ ላይኖር ይችላል ማለት ነው። ሰው በ80 ዓመቱ ሳይሆን ንስሐ መግባት ያለበት ጌታችን መጥቶ ሰውን መኸሩን በሚሰበስብበት ጊዜ በዛን ጊዜ እስከዚያ ንስሐ ካልገባ መላእክት አጭደው ክርዳዱን ወደ ገሃነመ እሳት ስንዴውን ደግሞ ወደ መንግሥተ ሰማያት ያስቀምጡታል፣ በእሳት ያቃጥሉታል። ማለት በእሳት እንዲኖር ፍርድ ይፈረድበታል ማለት ነው። እና መድኃኔ ዓለም ኢየሱስ ክርስቶስ ለንስሐ ጊዜ ሲሰጥ አብረው ይኑሩ ተዋቸው አለ። ንስሐ እንዲገቡ የንስሐ ጊዜ እንዲኖረን ማለት ነው። በዚያም መካከል ደግሞ ሰው በኖረ ቁጥር መልካም ዘር ሊያፈራ ይችላል። ቅዱሳንን የመሰሉ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ ተክለ ሃይማኖት፣ ቅዱሳን ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ ቂርቆስ የተገኙት ከሰው ነው። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት የተገኙት ከሰው ነው። ሰውን ስታጠፉት ያ መልካም ዘር ሊቀር ይችላል። መልካም ዘር እንዲኖር መልካም ዘር እንዲያፈራ ጊዜ ሰጠው ለሰው ማለት ነው። ከዚያ የሚወለደው መልካም ዘር ሊሆን ስለሚችል ንስሐ እንዲገባ እግዚአብሔር በሰጠን ወቅት ፍሬ እንድናፈራ የእግዚአብሔር ቅዱስ ፈቃድ ይሆንልን። እነዚህ መላእክት እንግዲህ ሰውን ለመቅሰፍ ፈጥነው እየተናገሩ ሳይሆን ከመጀመሪያው የሰው ልጅ መልካም ዘር የነበረ መሆኑን ከዚያ በኋላ ደግሞ ዲያብሎስ ክፉ ስራ የበተነበት መሆኑን ለማጠየቅ ነው እንጂ ሰው እንዲጠፋ መላእክትም አይወዱም ማለት ነው። የሉቃስ ወንጌል ምዕራፍ 6 ስናነብ አንድ ምሳሌ እናገኛለን። አንዲት በለስ ነበረች፣ ባለቤቷ የተከላት። በዚያ መካከል ደግሞ ጠባቂ የሚንከባከብ የሾመላት ናት። ያቺ በለስ ግን በየዓመቱ ፍሬ መስጠት ነበረባት። ባለቤቱ ፍሬ ለማግኘት በመጀመሪያው ዓመት ቢመጣ ፍሬ አላገኘባትም። ፍሬ ስላላገኘውባት ይቺ በለስ ፍሬ ከሌላት ምንድን ታደርጋለች ብሎ ጠባቂውን ጠየቀው። አቤቱ ጌታ ሆይ ለዚህ ዓመት ባታፈራ እንኳን ለሚቀጥለው ዓመት ልታፈራ ትችላለች። ስለዚህ እንከባከባትና በሚቀጥለው ዓመት ፍሬ ልትሰጥ ትችላለች አለው። እሺ መልካም ብሎ ተመለሰ። በሁለተኛው ዓመት ሲመጣም ፍሬ አላፈራችም፣ አላገኘባትም ፍሬ። አሁንም ጠየቀው ጠባቂዋን፣ አቤቱ እስቲ ደግሞ በሶስተኛው ዓመት ፍሬ ትሰጥ እንደሆነ በደንብ ልንከባከባት፣ በደንብ ተንከባክቤ ውሃውንም የሚያስፈልጋትን ሁሉ ላደርግላት፣ በሶስተኛው ዓመት ፍሬ ልትሰጥ ትችላለች አለው። እሺ አለ። አሁንም በሶስተኛው ዓመት ሲመጣ ፍሬ አላገኝባት። ስለዚህ በሶስተኛው ዓመት ምን መሆን አለበት? ምዕመናን፣ የክርስቶስ ቤተሰቦች፣ አሁን በመጀመሪያው ዓመት ፍሬ አላፈራችም፣ በሁለተኛው ዓመትም ፍሬ አላፈራችም፣ በሶስተኛው ዓመትም አላፈራችም ማለት ነው። ስለዚህ ያ የበለሱ የወይኑ ጌታ መጥቶ በሶስተኛው ዓመት እንደምታፈራ ጠብቆ ነበርና አሁንም ፍሬ አላገኝባትም። ይችን ወይን ይችን በለስ ታዲያ መሬቱን ሁሉ አቦዝናለች። ይቺ በለስ እስከ 3 ዓመት ድረስ ፍሬ ካልሰጠች ምንም አታደርግም እና ነቅለህ ጣላትና በእሳት አቃጥላት፣ ሌላ ተክል እንተክልበታለን አለው። አቤቱ አሁንም ጊዜ እንስጣት ልታፈራ ትችላለች ብሎ ጠባቂዋ ለመነ። ይሄ አሁን ምሳሌ ነው። በለስ የተባለ የሰው ልጅ ነው። በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ ማለት የእስራኤል ወገን ነው፣ እስራኤል ነው፣ የሰው ልጅ ነው፣ የአዳም ዘር ነው ማለት ነው። የወይኑ ባለቤት ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ነው። ጠባቂ የተባለው ደግሞ መላእክት ናቸው ማለት ነው።
መላእክቶች እኛን የአንድ ሰው ሁለት ጠባቂ መላእክቶች አሉት። በማታ የሚጠብቅና በቀን የሚጠብቅ ማለት ነው። በቀን የሚጠብቀው እስከ 12 ሰዓት ድረስ ሲጠብቅ ውሎ ይሄዳል። ከ12 ሰዓት ጀምሮ ሌሊቱን የሚጠብቀው ሲመጣ መንገድ ላይ ይገናኛሉ። ያ ሰው እንደምን ሆኖ ዋለ ይለዋል። ያ ሰውማ አንደበቱ ከጸሎት፣ እጁ ከምጽዋት፣ ሕሊናው ከጽድቅ አልተለየም ብሎ ይነግረዋል። አቤቱ ፈጣሪ ክብር ምስጋና ላንተ ይሁን፣ እንደዚህ አይነቱን ሰው እንድጠብቅ ያደረከኝ፣ እድሜውን አርዝምልኝ፣ ሰፊ ዘመን ስጠው፣ መልካም እጁ ከምጽዋት፣ አንደበቱ ከጸሎት፣ ልቡናው ከትትና ያልወጣ ሰው ስለሰጠኸኝ አመሰግናለሁ እያለ ይጸልይለታል ማለት ነው ለሚጠብቀው ሰው። እና እየጸለየ መጥቶ ደግሞ ሌሊት ሲጠብቀው ያድራል። ጠዋት 12 ሰዓት ሲሄድ ቀን የሚጠብቀው ሲመጣም ይጠይቀዋል። አንደበቱ ከጸሎት፣ እጁ ከምጽዋት፣ ልቡናው ከትትና አራቀም ብሎ ይነግረዋል። ያም እየጸለየ ይጠብቀዋል ማለት ነው። ክፉ ሰው ከሆነ ደግሞ በቀን የሚጠብቀው ሲሄድ ሌሊት የሚጠብቀው ሲመጣ እንደምን ሆኖ ዋለ ይለዋል። እጁ ከስርቆት፣ አንደበቱ ከሐሰት፣ ልቡናው ከትዕቢት አልወጣም ይለዋል። አይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስንት እንስሳት አራዊት እያሉ ይሄንን ቀስፈህ እንስሳት አራዊትን ብታስጠብቀኝ ምን አለ? ይሄን ኃጢአተኛ ሰው ጠባቂ ያደረግከኝ እያለ መቅሰፍቱን ይመኝለታል ማለት ነው። እንስሳት አራዊት ኃጢአት የለባቸውም፣ ከሰው ይልቅ እነሱን ብጠብቅ ይሻለኛል አለ። ምክንያቱም በኃጢአቱ ስላሳዘነው ነው። ይህ ሰው በኃጢአቱ ኃጢአት እየሰራ ጠዋትም እጁ ከስርቆት፣ ሌሊት እጁ ከስርቆት፣ ልቡናው ከትዕቢት፣ አንደበቱ ከሐሰት ዘወትር የጽድቅ ስራ የለበትም ማለት ነው። 3 ዓመት ሙሉ እንዳላፈራችው በለስ ሁልጊዜ ኃጢአት አለበት ማለት ነው። ስለዚህ ይህንን ነቅለህ ጣለው እና ሌላ አስጠብቀኝ እያለ ይጸልይለታል። የሰው ልጅ ክቡር ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ። የሰው ልጅ በተፈጥሮ የከበረ ነው። የሰው ልጅ በተፈጥሮ ክቡር ነው። ሕቀ አሕጸጽኮ እመላእክት ክብረ ወስብሐተ ከለልኮ ምንትኑ እጓለ እመሕያው ከመ ተሐውጾ። የሰው ልጅ ይህን ያህል ክብር የሰጠው ምንድን ነው እያለ ነቢዩ ዳዊት ይናገራል። የሰው ልጅ በተፈጥሮ ከመላእክት ዝቅ ያለ ነው፣ ነገር ግን በክብር ከመላእክት ይበልጣል ማለት ነው። የሰው ልጅ በክብር ከመላእክት ይበልጣል። ምክንያቱም እግዚአብሔር አምላካችን ዘመድ ያደረገው የሰውን ልጅ ነው ማለት ነው። እግዚአብሔር ከሰማየ ሰማያት ወርዶ ከሰው ጋር የተዋሃደ የመረጠው የሰውን ልጅ ነው። መላእክትን አልመረጠም። መላእክትን አልተዋሃዳቸውም። የሰውን ልጅ ነው የተዋሃደ እግዚአብሔር ማለት ነው። እግዚአብሔር ወደዚህ ዓለም የመጣ የሰው ልጅ ወዶት ነው። የሰው ልጅ የሰው ፍቅር አገብሮት ወደዚህ ዓለም መጥቶ የሰውን ባህሪ ባህሪ ያደረገ፣ የሰውን ስጋ ለበሰ። እግዚአብሔር ሰውን እግዚአብሔር አደረገው። እግዚአብሔር ሰው ሆነ፣ ሰው ደግሞ እግዚአብሔር ሆነ ማለት ነው። መላእክት እንደዚህ አልሆኑም። መላእክት እግዚአብሔር አልሆኑም። የሰው ልጅ ግን እግዚአብሔር ሆኗል ማለት ነው። እግዚአብሔር ሰው ሆነ፣ ሰው ደግሞ እግዚአብሔር ሆነ። ይህን ያህል ያከበረው፣ ይህን ያህል የመረጠው የሰው ልጅ ክቡር ነው ማለት ነው። አዲያ በስራው ግን ወኮነ ከመ እንስሳ ዘአልቦ ልብ፣ ልብ እንደሌላቸው እንደ እንስሶች ሆነ ይላል። ፈጣሪውን አላወቀምና። አርዑትየኒ ሠናይ ወጾርየኒ ቀሊል፣ እኔ ቀንበሬ ልዝብ ነው፣ ሕጌም ትሑት ነው። እኔን ተከተሉ፣ እኔን የሚወደኝ ቢኖር ትእዛዜን ያክብር ነው የሚለው እግዚአብሔር። እኔን የሚወደኝ ቢኖር ትእዛዜን ያክብር። የእግዚአብሔር ትእዛዝ ቀላል ነው። እርስ በርሳችሁ ተዋደዱ ነው ያለው። ይሄ እኮ በጣም ቀላል ነው። ምንም ወጪ የማያስወጣ መዋደድ እኮ መልካም ነው።
እግዚአብሔር የፍቅር ሕግ የሆነውን ወንጌል የሰጠን የመጀመሪያው ትእዛዝ ተዋደዱ የሚል ነው። የማያደክም፣ ውጣ ውረድ የሌለው፣ የማያደክም። እንዲህ በተቀደሰው ስፍራ መጥተን የእግዚአብሔርን ቃል መስማት፣ ቅዱስ ቃሉን እየሰማን የእግዚአብሔርን ስራ እያደነቅን፣ እግዚአብሔር የፈጠረውን ፍጥረታት፣ እግዚአብሔር ነፋሳት ባህር የሚታዘዙለት፣ ነፋሱን ጸጥ የሚያደርግ መድኃኔዓለም ኢየሱስ ክርስቶስ ያችን በለስ 3 ዓመት ድረስ እንድትቆይ ያደረገ ጠባቂው መልአክ ንስሐ እንድንገባ ብዙ ጊዜ ለእግዚአብሔር ይለምንልናል። ነገ ንስሐ ይገባ እንደሆነ፣ ከነገ በኋላ ይገባ እንደሆነ፣ ነገ በምክረ ካህን በፈቃደ ካህን ይኖር እንደሆነ እያለ የእኛን ጊዜ እድሜ ይለምንልናል ማለት ነው። ስለዚህ የእኛን እድሜ እየለመኑ ቅዱሳን መላእክት እግዚአብሔርም ለእኛ የንስሐ ጊዜ እየሰጠ ህድግዎሙ ኅቡረ ይላቁ፣ እስከ መኸር ድረስ አብረው ይኑሩ ተዋቸው እያለ ጊዜ ይሰጠናል ማለት ነውና በተሰጠን ጊዜ ፍሬ አፍርተን ወደ መንግሥተ ሰማያት እንድንገባ የእግዚአብሔር ቅዱስ ፈቃድ ከኛ ጋር ይሁንልን።